ሲንደሬላ ክፍል 1፣ መልካሟ ሴት። ከዕለታት አንድ ቀን አንድ መልካምና ቆንጆ ሴት ከአባቷ ጋር በደስታና በፍቅር ትኖር ነበር። ይህች ቆንጆና መልካም ሴት ስሟ ኤላ ይባላል። አባቷም በጣም ይወዳታል። ኤላ መዋቢያ ዕቃዎች፣ ቀሚሶች፣ አልጋዋም በጣም ውብ ነበሩ። በቤቷም ውስጥ ጠዋት ስትነሳ ቆንጆ ምግቦች ተዘጋጅቶ ታገኛለች። ኤላ ከአባቷ ጋር ሽርሽር እየሄዱ ሳለ ቆንጆ መዓዛ ይሸታቸዋል። በዚህም ጊዜ ኤላ እና አባቷ ያ መልካም መዓዛ ከቆንጆ ዳቦ እንደሚመጣ ይመለከታሉ። ኤላም ቀና ስትል አንድ ምስኪን ድሃ ልጅ ሲለምን ታየዋለች። ወደ ልጁም ጠጋ ብላ ወይኔ አንተ በጣም ምስኪንና ድሃ ልጅ በጣም ነው የምታሳዝነው ትለዋለች። ወደ አባቷ ጠጋ ትልና አባዬ ያ ልጅ በጣም ምስኪንና ድሃ ነው፣ በጣም ያሳዝናል። እባክህን ከዚህ ቆንጆ መዓዛ ካላቸው ዳቦዎች እንግዛና እንስጠው ትለዋለች። በዚህም ጊዜ አባቷ በመስማማት ገዝቶ ይሰጣትና ኤላም ወደ ልጁ ወስዳ ትሰጠዋለች። በዚህ ጊዜ ልጁ በጣም ደስተኛ ይሆንና አመሰግናለሁ በጣም ይላታል። ኤላም በጣም ደስተኛ ትሆናለች። በሚቀጥለው ቀን የኤላ አባት በእርሻ ሜዳው ላይ እየኮተኮተና ለአበቦቹ ውሃ እያጠጣ በጣም ደስተኛ ሆኖ ታየዋለች። አባዬ ዛሬ በጣም ደስተኛ ሆነሃል፣ ምን አግኝተህ ነው እባክህን ትለዋለች። በዚህም ጊዜ አባቷ ሊያገባ እንደወሰነና ሙሽራ ሊሆን እንደሆነ ይነግራታል። በጣም ደስተኛ ትሆንና እንዲህ አባዬ በጣም ደስ ብሎኛል፣ እንኳን ደስ አለህ ትለዋለች። በሚቀጥለውም ሳምንት የኤላ አባት ድል ባለ ሰርግ ያገባል። በሰርጉም ዕለት ሚስቱ ሁለት ልጆቿን ይዛ ትመጣለች። ልጆቿን አንዷ ረጅምና ቀጭን ስትሆን አንዷ ደግሞ ወፈር ያለችና አጭር ልጅ ነበረች። እነዚህንም ልጆች ኤላ ጠጋ ትልና እንተዋወቅ፣ እንዴት ናችሁ ብላ ሰላም ትላቸዋለች። የኤላም እናት ታያትና ትስቃለች። ነገር ግን በውስጧ ደስተኛ አልነበረችም። ሲንደሬላ ክፍል 2፣ መጥፎ ዜና። በሚቀጥሉት ጊዜያት የኤላ አባት ከአዳኞች ጋር በመሆን ወደ ጫካ ሊያድኑ ይሄዳሉ። በፈረሶቻቸው እየጋለቡ ሳለ ከባድ ዝናብና ኃይለኛ መብረቅ ያያሉ። በጣም ይደነግጣሉ። ወደ አንድ ትልቅ ተራራ ሲወጡ ያ ዝናብ በኃይለኛው መዝነብ ይጀምራል። መብረቁም እላያቸው ላይ መውረድ ይጀምራል። የኤላም እናት እየሮጠች ወደ ኤላ class ትገባና አንቺ ሴት ተነሺ፣ አባትሽ ሞቷል ትላታለች። ኤላም በጣም በመደንገጥ እንዴ ምንድን ነው የምትይኝ? እኔ አላምንም፣ ወይኔ እኔ ድሃ አባት ብላ ታለቅሳለች። ማመንም ያቅታታል። በጣም ታዝናለች። የእንጀራ እናቷ ግን በጭካኔ አዎ ሞቷል ትላታለች። ኤላም ደንግጣ በጣም ማልቀሷን ትቀጥላለች። ወይኔ እኔ አባት እያለች ከዓይኖቿ እንባዎች እየወረዷት ታለቅሳለች። ስቅስቅ ብላ ታለቅሳለች። ኤላ በጣም አዘነች። በዚህም ጊዜ የእንጀራ እናቷ የቆሸሸ ልብስ ታመጣና እንኪ ይህንን ልበሺ ብላ ትሰጣታለች። ኤላም ትለብስና መስኮቱ ላይ ተክዛ ትቆማለች። የእንጀራ እናቷም እንግዲህ ከአሁን ወዲህ የቤቱ ሰራተኛ አንቺ ነሽ፣ ስለዚህ ቤቱን መጥረግ፣ ማጽዳትና እቃዎቹን ማጠብ እንዳትረሺ ትላትና ትሄዳለች። ነገር ግን ለልጆቿ ቆንጆ ቀሚሶችን ትሰጣቸዋለች። ኤላ ግን አሁንም በጣም የቆሸሸ ልብሶችን ትለብሳለች። በጣም በቆሸሸ አልጋ ላይ ትተኛለች። የኤላ ቀጭኗና ረጅሟ እህቷ ቤላ ትባላለች። ቀኑን ሙሉ ተኝታ ታሳልፋለች። ሌላኛዋ አጭሯና ወፍራሟ እህቷ ደግሞ ቡቹ ቀኑን ሙሉ ስትበላ ትውላለች። ኤላ ግን ስትወለውል፣ ስትጠርግ እየደከመች ትውላለች። አንድ ቀን ደክሟት በተቀመጠችበት የእንጀራ እናቷ ትመጣና አንቺ ሴት፣ አንቺ እንደኛ ቆንጆ ነኝ ብለሽ ታስቢያለሽ? ከኛ እኩል የሆንሽ ይመስልሻልን? ትላታለች። ኤላ ደግሞ በድንጋጤ እንዲህ አይመስለኝም፣ እናንተ እኮ ቤተሰቦቼ ናችሁ፣ በጣም ውብ ናችሁ ትላታለች። የእንጀራ እናቷም እጭ አንቺ በጣም መልካም ሴት ነሽ፣ ታናድጃለሽ ብላ ትሄዳለች። ኤላም በመተከዝ በዛ በእሳት ማቀጣጠያ ቦታ ላይ ትቀመጣለች። እሳት ማቀጣጠያ ቦታ ላይ ስትቀመጥ አባቷን ታስታውስና ስቅስቅ ብላ ታለቅሳለች። በዚህም ጊዜ ሁለቱ እህቶቿ ይመጡና እንዴ ኤላ፣ ልብስሽ እኮ በአመድ እንዳለ ተበላሽቷል። አሃ አዎ ኤላ አመድ ትወዳለች። Cinder በእንግሊዘኛ አመድ ሲሆን ስለዚህ አመዳሟ ኤላ፣ Cinder ኤላ እንበላት፣ ከአሁን ወዲህ ስምሽ ይሆናል ብለው ያሾፉባታል። ሲንደሬላም ትደነግጣለች። ነገር ግን አዝና ዝም ትላለች። ሲንደሬላ ክፍል 3 የቤተ መንግስቱ መልእክት። በሚቀጥለው ቀን የቤተ መንግስቱ መልእክተኛ ጥሩምባውን እየነፋ አዋጅ አዋጅ፣ ከቤተ መንግስት ትልቅ ዜና ይዘንላችሁ መጥተናል። ስለዚህ እባካችሁ ሁላችሁም ወደዚህ ኑ ይላል። በዚህ ጊዜ የሲንደሬላ የእንጀራ እናቷ ከልጆቿ ጋር እየሮጡ ይሄዳሉ። ሲንደሬላም ዕቃ እያጠበች ሳለ በመስኮት ትሰማና እነሱን ተከትላ ትሮጣለች። ወይኔ አምላኬ ሆይ፣ ምን አለ ዜናው ለኔ በሆነ፣ ምን አለ ጥሩ ዜና በሆነ እያለች ትሮጣለች። መልእክተኛውም የመልእክቱን ወረቀት ከፍ አድርጎ ያነሳውና ሁላችሁም ስሙ፣ ንጉሱ አንድ መልእክት ልኳል። የንጉሱ ልጅ ልዑሉ ከተማው ውስጥ መንደሩ ውስጥ ያላችሁ ሁላችሁም ሴቶች ነገ ማታ እራት ተዘጋጅቷልና ተውባችሁና አምራችሁ እንድትመጡ ተብላችኋል። ምክንያቱም የንጉሱ ልጅ ሊያገባ ሚስት ይፈልጋል። ስለዚህ ቆንጆ ሆናችሁ ፕሮግራሙ ላይ ተገኙ ይላቸዋል። በዚህም ጊዜ የኤላ እህት ቡቹ እኔን ይመርጠኛል፣ አዎ እኔን ይመርጠኛል፣ እኔ በጣም ቆንጆ ሴት ነኝ፣ እኔን ላግባሽ ይለኛል ትላለች። በዚህም ጊዜ እህቷ ቤላ በፍጹም እኔን ነው የሚመርጠው፣ እኔ ቆንጆ ቀጭንና ረጅም ሴት ነኝ ትላታለች። በዚህ ጊዜ ሲጣሉ የእንጀራ እናት ያው እባካችሁ እናንተ ሴቶች ሁለታችሁም ቆንጆዎች ናችሁ፣ ስለዚህ ሁለታችሁንም ይወዳችኋል፣ ነገር ግን አንዳችሁን ያገባል፣ ስለዚህ አትጣሉ ትላቸዋለች። ሲንደሬላም በልቧ ወይኔ አምላኬ እዛ ሄጄ እጨፍራለሁ ደስ ሲል ስትል በውስጧ ተናገረች። ነገር ግን የሲንደሬላ እናት ስትንሾካሾክ ሰምታት ስለነበር አይሆንም፣ አንቺ አርፈሽ ቁጭ ብለሽ ቤትሽን ታጸጃለሽ፣ ስራሽን ትሰሪያለሽ፣ ሰራተኛ መሄድ አይችልም ትላታለች። ሲንደሬላም በጣም ታዝናለች። ሲንደሬላ ክፍል 4 የእራት ግብዣው ዝግጅት። ወደ ቤትም በተመለሱ ሰዓት የሲንደሬላ እህቶች ቁጭ ብለው ይንሾካሾካሉ። እኔ በጣም ቆንጆ ቀሚስ ለብሼ እሄዳለሁ፣ ነገ እጨፍራለሁ፣ ላላ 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 ይባባላሉ። የሲንደሬላ የእንጀራ እናት እባካችሁ እናንተ ሴቶች አትጣሉ፣ ሁለታችሁም ቆንጆዎች ናችሁ፣ ሁለታችሁም ቆንጆ ልብስ ለብሳችሁ ትጨፍራላችሁ። ስለዚህ ሁለታችሁንም ልዑሉ ይወዳችኋል። በዚህም ጊዜ አንዳችሁን ያገባል። ከዛም ወዲህ እኔ ወደ ቤተ መንግስቱ መግባት እችላለሁ ማለት ነው፣ ሃሃሃ እያለች የሚያስጠላ ሳቋን ትስቃለች። ሲንደሬላም ዕቃ እያጠበች ሳለ ትመጣና ለእነዚህ ለሁለቱም ልጆቼ በጣም ውብ ቀሚስ መስራት አለብሽ፣ በጣም በብዙ ጌጦችና በአበቦች ያማሩ ቀሚሶችን ልትሰሪላቸው ይገባል ትላታለች። ሲንደሬላም መልካም ሴት ስለነበረች ታዛዥ ሆና ቀሚሶቻቸውን ስትሰራ ሌሊቱን ሙሉ ያለ እንቅልፍ ታሳልፋለች። ጠዋትም ሲነጋ ልብሶቹን ትሰጣቸዋለች። ለብሰውት ሲያዩት በጣም የተዋበና የሚያብረቀርቅ ነበር። ደስ አላቸው። ቡቹም ትመጣና ሲንደሬላ በጣም አመሰግናለሁ፣ ስለዚህ ይህንን ስለሰፋሽልኝ ከኛ ጋር መሄድ ትችያለሽ ትላታለች። የእንጀራ እናቷም ትመጣና አይሆንም፣ ሰራተኛ እንዲሄድ አልተፈቀደለትም፣ ስለዚህ እናንተ ብቻ ናችሁ የምትሄዱት ትልና ሲንደሬላን ታባርራታለች። ማታም ሲመሽ ወደ ፕሮግራሙ የሲንደሬላ እህቶች ከእናታቸው ጋር ሲሄዱ ሲንደሬላ በር ላይ ቆማ በጣም እያዘነች ታለቅሳለች። ሲንደሬላ ክፍል 5 መልእክተኛ። ሲንደሬላ ወደ ክላሷ በመመለስ እህቶቿ ሲጨፍሩና ሲያምርባቸው በሐሳቧ እያሰበች ታለቅሳለች። እኔ በእህቶቼ ደስ ሊለኝ ይገባል፣ እሱ በፍጹም ላዝን አይገባም። ስለዚህ ወጥቼ ስራዬን ልሰራ ይገባኛል ትልና በራሷ አዝና ወደ ስራዋ ትመለሳለች። ቤቱንም መወልወልና መጥረግ ትጀምራለች። ቤቱን እየወለወለች ሳለ አንድ ትልቅ ድምፅ ከውጭ ትሰማለች። ደንግጣ ምንድን ነው ቤታችን የመጣው ትልና እየሮጠች ወደ ውጪ ምን እንደተከሰተ ለማየት ትሄዳለች። በሄደችም ጊዜ ተአምረኛዋ እናት ውሃ ውስጥ እየተንቦራጨቀች ታያለች። ተአምረኛዋም እናት ቀና ብላ ወደ ሲንደሬላ ታይና እየበረረች እኔ ተአምረኛዋ እናት ነኝ እያለች በክንፎቿ ወደ ሲንደሬላ ትጠጋለች። ሲንደሬላም ደንግጣ ታያታለች። አንቺ ሴት ምን ሆነሻል? ምን እያሰብሽ ነው? ብላ ለሲንደሬላ በጠየቀቻት ጊዜ ሲንደሬላም ስቅስቅ ብላ ታለቅሳለች። ሳታስበው ታዝናለች። ምን ሆነሽ ነው? አይ እኔ በጣም አዝኛለሁ። እኔ በጣም አዝኛለሁ። ወደ ትልቁ ፕሮግራም ንጉሱ ሁላችሁም ሴቶች አምሮባችሁ ኑ ቢልም ነገር ግን እኔ የእንጀራ እናቴ እንድሄድ አልፈቀደችልኝም። ስለዚህ እዚህ ተቀምጫለሁ። በጣም ነው ያዘንኩት ትላለች። በዚህም ጊዜ ተአምረኛዋ እናት አይዞሽ፣ አትዘኚ፣ እኔ ተአምረኛዋ ነኝ፣ ተአምረኛ። ስለዚህ ውብ አርጌ ወደ ቤተ መንግስቱ እንድትሄጂ አደርግሻለሁ፣ አንዳችም አታልቅሺ ትላታለች። በዚህም ጊዜ ሲንደሬላ እንዴ እንዴት ሊሆን ይችላል ብላ ደንግጣ ታያታለች። ሲንደሬላ ክፍል 6 ህልሙ እውን ሲሆን። ይህንን ክፍል ለማግኘት ቻናላችንን subscribe አድርጉ፣ like አድርጉ። ከታች ሌላኛውን ቪዲዮ ታገኙታላችሁ። ቻው ቻው! እንወዳችኋለን ልጆች።